ሀገራት አንጻር የተለየ አተራረክ ወይም የአከፋፈል ሁኔታ አለው ወይ?
እውነትን መፈለግ መሆኑ ይቀርና የፈጠራ ነገሮችም እንዲገቡበት ይደረጋል።
በትክክል አሳማኝ የሆኑ ማሳያዎች ይፈልጋል።
ክርስትና ታሪክ እኮ የዓለም ሁሉ የጋራ ታሪክ ነው።
ባልተፈጸመ ነገር ላይ ታሪክ የለም፣ እውነታው ማለት ነው።
ታሪክን ታሪክ የሚያደርጉትን ነገሮች በሙሉ ያሟላ የታሪክ አጻጻፍ ዘዴ ነው የምንከተለው።
ከሃይማኖት እይታ ውጭ ያለው አጠቃላይ የኢትዮጵያ ታሪክ የሚባለው እንዴት ነው የተከፈለው?
ዛሬ የምንኖረው ኑሮ የነገ ታሪክ አካል ነው።
ማንነቱን በዛ በተሳሳተ ታሪክ ላይ የመሰረተ ማህበረሰብ ችግር ይገጥመዋል ማለት ነው።
ተረት የሆኑ ታሪክ የሚመስሉ ነገሮች አሉ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከማህበረ ቅዱሳን ቴሌቪዥን ወደ እናንተ የሚተላለፍ የወቅታዊ ጉዳይ ልዩ መርሃ ግብር ነው። በዚህ መርሃ ግብር የታሪክ ባህልና ማህበራዊ ጉዳዮች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እይታ ይቀርባል። እንግዶቻችን መምህር ዳንኤል ሰይፈ ሚካኤል፣ መምህር ግርማ ባቱና ዲያቆን በረከት አዝመራው ናቸው። እንግዶቻችን እንኳን ወደ ስቱዲዮአችን በደህና መጣችሁ። በተለያዩ መርሃ ግብራትም ተገናኝተናል። ዛሬ ደግሞ በልዩነት በተለይ የታሪክን ጉዳይ፣ ማህበራዊ ጉዳይና ባህልን የምናነሳ ይሆናል። ዛሬ ውይይታችን የሚሆነው አጠቃላይ ታሪክን የሚያነሳ ይሆንና የጥያቄዎቻችን ወሰን የላቸውም። ወሰን የላቸውም ማለት ለመምህር ዳንኤል የሰጠው ጥያቄ ለመምህር ግርማም ለዲያቆን በረከትም ይሆናል። እንደ መነሻ ያክል ግን ከመምህር ዳንኤል ሰይፈ ሚካኤል ጀምርና ታሪክ ምንድን ነው?
ታሪክ በጣም ብዙ ነገር ነው። እንደምንጠቀምበት፣ እንደምንገለገልበትና እንደምንማረው እንደው የጋራ የሆኑትን ነገሮች በሁሉም ውስጥ ማንሳት ነው የሚሆነው ማለት ነው። እያንዳንዱ ሙያ የራሱ ታሪክ አለው። እያንዳንዱ እውቀት የራሱ ታሪክ አለው። እያንዳንዱ የማህበረሰብ የህይወት እንቅስቃሴዎች ሁሉ የየራሳቸው ታሪኮች አሉ። ግን ሁሉንም አንድ የሚያደርጋቸው ታሪክ አንዱ ትልቁ ነገሩ ያለፈው ዘመን ክስተት፣ ድርጊት ውጤት ነው። በጊዜ በቦታ በትክክል የተሰፈረ የታወቀ ሆኖ በትውልድ ቅብብል ከአንድ ትውልድ ወደ ሌላ ትውልድ እየተላለፈ የሚመጣ፣ በተለይ በዋናነት ምንጮቹን እውነተኛና ትክክለኛ የሆኑ ምንጮች ላይ ተመርኩዞ ማናቸውንም አይነት በማህበረሰብ ውስጥ የተደረጉ ክስተቶች ዘግቦ ሰፍሮ መጥኖ ለትውልድ የሚተላለፍበት አንድ ዘርፍ፣ አንድ ጥናት፣ አንድ ምርምር፣ እውቀት፣ ሁነት ማለት ነው ታሪክ። ይሄን ስል እንግዲህ ብዙዎቹ የሚጋሩትን ነገር ለማለት ነው እንጂ ታሪክ በራሱ ለምሳሌ በ philosophy of history ወይም በታሪክ ፍልስፍና ውስጥ ታሪክ በማንነት ቀረጻ የማህበረሰብን ኢትመጣነት ወይም የአንድን ማህበረሰብ ማህበራዊ ኢኮኖሚያዊ ማህበረሰብም ሊሉት ይችላሉ፣ ማህበራዊ ፖለቲካዊ ማህበረሰብም ሊባል ይቻላል። የዚያን ማህበረሰብ አመጣጡን ወይም ለአመጣጡ ትርጉም የሚሰጥ፣ ለራሱ ማንነት ትረካ ትርጉም ሰጥቶ ሊያቀርብ የሚችል ሰፋ ያለ የፍልስፍና ውጤትም በውስጡ የያዘ ነገር ነው በራሱ። ለዚህ ያለፈው ክስተት በጊዜ በቦታ የተከነ in terms of time and space በምንለው ማለት ነው። በዚያ የተወሰነን በማህበረሰብ አእምሮ ትዝታ ውስጥ ያለን ነገር ነው ታሪክ የምንለው። ለቤተ ክርስቲያን ታሪክ ትረካ ብቻ አይደለም፣ ሰፋ ያለ ትርጉም አለው። በቤተ ክርስቲያን አይን ስናይ፣ በክርስትና አይን ስናይ ወይም በሃይማኖት አይን ስናይ እንደ ጊዜ ሊያልፍ ይችላል። እንደ ህልውና ግን ሁል ጊዜ ያለ ነገር ሆኖ እናገኘዋለን። እንደየዘርፉ ደግሞ የየራሱ የሆነ ትርጉም ሊኖረው ይችላል። ይሄ የወል አረዳዱን ለማለት ነው ያነሳሁት።
መልካም። ምናልባት መምህር ግርማ እዚህ ጋር የምትጨምርልን ሀሳብ ይኖር ይሆን?
እግዚአብሔር ይስጥልኝ። መምህር ከገለጸው እዚህ ታሪክ ኃላፊያት የሚጠኑበት ዘርፍ ከመሆኑ አንጻር ብዙ ጊዜ በመሰረታዊነት ኃላፊያት ላይ መሰረት ያደረግና ታሪክ ነገር ግን በተለይ ጠቀሜታውን በደንብ የሚያጎላው የትናንቱ ወይም ያለፈው ታሪክ ዛሬው ካለው አንድምታ ጋር ነው። አሁን ከሰዎች ማንነት ጋር የሚያያዘው፣ ከተቋማት ማንነት ጋር የሚያያዘው የትናንት ሆኖ ጉዳዩ ግን በውስጡ ያሉት እውነታዎች የዛሬ ማንነትን የሚወስኑ ሆነው ይገኛሉና ከዛ አንጻር ይገለጡባቸዋል። ሰዎች ሊሆኑ ይችላሉ። እንደ ሀገር የኢትዮጵያ ታሪክ ስንል፣ እንደ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስንል፣ ገዳማት ታሪከ ገዳመ ገሌ ስንል ወይም የገዳማት ታሪክ በአጠቃላይ የአድባራቱ ወዘተ፣ እነዚህ ሁሉ የታሪክ ሚና ናቸው። ከዚያ አሁን እውነትን መፈለግ ሆኖ ቀደም ሲል እንደተነሳው የሚጠበቅበት ታሪክ እንዲሆን የሚፈለገው ያለ የታወቀ ሆኖ ግን በሰዎች አጠቃቀም ደግሞ ታሪክ ምንድን ነው የሚለው ተዛብቶም ሊገኝ ይችላል። እንደተባለው ከሚናው የተነሳ ማይገኝበት ቦታ የለም። በየዘርፉ ታሪክ ይገባል። ዘርፍ ለይቶ ትምህርት ሲኖር የትምህርቱ ዘርፍ ራሱ ታሪክ አለ። በዛ ታሪክ ውስጥ ከየት መጣው ከየት ተነስቶ እዚህ ደረሰ የሚለው አለ። የሀገራት የገዳማት ሲሆን ብያለው። በዛ ውስጥ አሁን እንደ ሀገር ኢትዮጵያውያን የሚፈልጉት የማንነት መገለጫ ምንድን ነው? ለዛ የሚሰራ ታሪክ ይኖራልና አንዳንድ ጊዜ ሀገር ከሀገር፣ ህዝቦች ከህዝቦች፣ ሰዎች ከሰዎች በሚኖራቸው ግንኙነት በተለይ አዎንታዊ በሆነ ጊዜ ይሄ እውነትን መፈለግ መሆኑ ይቀርና የፈጠራ ነገሮችም እንዲገቡበት ይደረጋል እና ታሪክ ምንድን ነው የሚባለው ላይ ብዙ ጊዜ ተዛብቶ የተሰራውንም ሰዎች ታሪክ ሊሉት ይችላሉ። እና በዚህ ረገድ ታሪክ በተገቢው ብያኔውና ምንነቱ እውነትን መፈለግ ወይም እውነታን የያዘ የትናንት ማንነት፣ የትናንት ሁኔታ፣ ክስተት እንዳለው መምህር እነሱ ተለይተው ወጥተው የሚነገሩበት ነው። አሁን በነገረ መለኮት ራሱ በቤተ ክርስቲያናችን አስተምሮ አንዱ ምንጭ ተደርጎ ይወሰዳል አይደል? ታሪክ የነገረ መለኮት አንዱ ምንጭ ነው። እንደ ግዑዙ ዓለመ ተፈጥሮ፣ እንደ የሰው ባህሪ ታሪክ በራሱ ባለፍንባቸው የታሪክ መስመሮች ውስጥ ትናንት በተደረጉት ድርጊቶች የድርጊቶቹን ውጤቶቹን በዛ ሁሉ ነገረ እግዚአብሔርን ስለምናይበትና የእሱን እጅ ስለምናስተውልበት ይሄን ያደረገ እግዚአብሔር ነው ስለምንልበት እንደ አንድ የነገረ መለኮት ምንጭ ይወሰዳል እና የተነሱት ነጥቦች እንዳሉ ሆነው ይሄን የኃላፊያቱን መሰረት ይዞ እውነትን መፈለግ ያለበት መሆኑን ከዚህ አንጻር ግን በሰዎች ፍላጎት ደግሞ የተዛባ ታሪክ ሊኖር እንደሚችል እነዚህን ሀሳቦች ለመጨመር ያህል ብቻ ነው።
መልካም ነው። እንግዲህ የታሪክን መግቢያ እንደዚህ ካየን ቀጣይ አሁንም ከዚሁ ጥያቄ ሳልወጣ አንድ ሀሳብ አነሳለሁ። በተለይ ታሪክ ሲነሳ የታሪክ አተራረኩ እና የጊዜ ቅደም ተከተሉ ወይ ደግሞ chronology of history የምንለው ሀሳብ አለ። ታሪክ ሲተረክ ምን አይነት የጊዜ ቅደም ተከተል ነው የሚወስደው? በረከት ወደ አንተ ልመጣ ነው። ታሪክ ትርጓሜው እንደዚህ ካየን ራሱ ታሪክ የሚተረከው እንዴት ነው? ታሪክ ሲተረክ ደግሞ የጊዜ ቅደም ተከተሉ እንዴት ነው የሚቀርበው? እሱ ጋር የሚነሱ ሀሳቦችና አስተያየቶች አሉ ወይ?
እኔ የተወሰኑ ነገሮች እዛ ላይ መጨመር እፈልጋለሁ። አንደኛ ታሪክ የሰው ልጅ የእድገት ውጤት ነው። ታሪክን መተረክ፣ ታሪክን መሰነድ፣ ታሪካዊ ማስረጃዎችን አጥንቶ ታሪክን መጻፍ የሰው ልጅ የደረሰበት የእድገት ደረጃ ውጤት ነው። ምክንያቱም ወደኋላ ወደ ሰው ልጆች ታሪክ ወደኋላ ስትሄድ ታሪክን በአግባቡ የመሰነድ አቅም አልነበረም። የቋንቋ፣ የጽሁፍ፣ የስነ ጽሁፍ ብዙ አይነት ችግሮች ነበሩ እና አንድ ውጤት ነው እና የሰው ልጅ ስለራሱ ለማጥናት ካዳበራቸው ነገሮች አንዱ ታሪክን ማጥናት ነው እና የእድገት ውጤት ነው። ሁለተኛ የማንነት መገለጫ ነው። ሰዎች ማንነታቸውን ከሚሰሩበት መንገድ አንዱ ታሪክ ነው። ታሪክ ብቻ አይደለም፣ ግን አንዱ ትልቁ ነገር ታሪክ ነውና ታሪክ ከማንነት ጋር የሚያያዝ ነገር ነው። ስለዚህ ታሪክ በአግባቡ ቢተረክ ጤናማ የሆነ ማህበረሰብ ይፈጠራል ማለት ነው። ታሪክ በአግባቡ ባይተረክ ደግሞ ማንነቱን በዛ በተሳሳተ ታሪክ ላይ የመሰረተ ማህበረሰብ ችግር ይገጥመዋል ማለት ነው። እና ታሪክ ከማንነት ጋር ይያያዛል። ማንነት ስንል ብዙ አይነት ነው። ለምሳሌ ከፍ ስንል ሀገር፣ ብሔራዊ ማንነት አለ። ዝቅ ስንል የማህበረሰቦች ማንነት አለ፣ የሃይማኖት ማንነት አለ። ብዙ አይነት ማንነቶች አሉ። እነዚህ ሁሉ ከጀርባቸው ታሪክ አለ። በታሪክ የተሰሩ ናቸው። ስለዚህ ታሪክ ከማንነት ጋር ትልቅ ቁርኝት ያለው ነገር ነው የሚለውን ለመጨመር ነው።
መልካም። ስለዚህ በዚህ ወደ ቀጣይ ጥያቄ ነው የማልፈው። በተለይ ታሪክ ላይ ሶስታችሁም የተለያየ አይነት ሀሳብ ሰጣችሁናል። ሁሉም ግን አንድ ጠቅለል አድርጎ ታሪክ ራሱን የሆነ በማህበረሰብም በትምህርት ዘርፎችም ከፍ ያለ ቦታ ሊሰጠው የሚችል ጉዳይ እንደሆነ ያየ ነው። አሁን ይሄ ታሪክ ሲተረክ ራሱ ምን አይነት የጊዜ ቅደም ተከተሎችን ይከተላል ነው። ይሄ ጊዜ ቅደም ተከተል አንደኛ ራሱ ከታሪኩ ተፈጥሮ አንጻር፣ ሁለተኛ ደግሞ ከሀገራት አንጻር የተለየ አተራረክ ወይም የአከፋፈል ሁኔታ አለው ወይ? ይህን ሀሳብ ከበረከት ካንተ ልጀምር።
ጥሩ። አዎ፣ የተለያየ አይነት የታሪክ አተራረክ አለ እና እንደ ማህበረሰቡ እሴት ይወሰናል። ይሄ ብዙ ጊዜ የታሪክ መነሻ መታጠፊያ የሚሆኑ ትላልቅ የሆኑ ክስተቶች አሉ በሰው ልጅ ታሪክ ውስጥ ማለት ነው። እና እነዚያን የታሪክ ክስተቶች እንደ ጊዜ መቁጠሪያ አድርጎ መያዝ በዓለም ታሪክ የተለመደ ነገር ነው። በጥንት ዘመንም ከዛ በፊት በነበሩት ዘመናትም ሰዎች ታሪክን ሲጽፉ እከሌ የሚባል ንጉስ በነገሰ በዚህ ዓመት ብለው ከአንድ ትልቅ ክስተት ጋር ያገናኙታል። እና ታሪክን ከአንድ ክስተት ጋር ማገናኘት በሰው ልጆች ወይም በዛ ማህበረሰብ ውስጥ ካለ ትልቅ ክስተት ጋር ማገናኘት አንዱ ሁኔታ ነው። ሁለተኛ ክርስትና በመምጣቱ ደግሞ የተቀየረ ነገር አለ። ታሪክ መነሻና መድረሻ ያለው ነገር ነው ብሎ ማሰብ። የታሪክ አጻጻፍ ብዙ ጊዜ ቀጥተኛ መስመር የያዘ አልነበረም። ምንድነው የሚሉት የታሪክ ጸሐፊዎች? Circular አጻጻፍ ነበረ። እንዲሁም ታሪክ ራሱን ይደግማል የሚል ነው። ዛሬ የሆነው ነገር ወደፊትም ሆኗል፣ ወደኋላም ሆኗል፣ ወደፊትም ይሆናል። ስለዚህ ታሪክ የሚመላለስ ነገር ነው የሚል እሳቤ ነው የነበረው። በኋላ ግን የለም፣ ታሪክ መነሻ አለው፣ መካከለኛ አለው፣ መድረሻ አለው የሚል የክርስትና እሳቤ በተለይ በመካከለኛው ዘመን እየጠነከረ ሲመጣ ከዚያም በኋላ ከክርስትና ጋር የሚገናኙ ለምሳሌ የአይሁድም የእስልምናም ሃይማኖቶች እንዲህ አይነት እሳቤ ስላላቸው እነዚህ ዋና ዋናዎች ሃይማኖቶች የታሪክና መነሻና መድረሻን ስለሚያስቀምጡ ታሪክን በጊዜ ቅደም ተከተል የሚፈስ ገና ያልተቋጨ ነገር አድርጎ የማሰብ ነገር ሃይማኖታዊ እንትን ያለው ማለት ነው አመለካከትም አለው።
አመለካከትም አለው።
ምክንያቱም የመካከለኛው ዘመን ፍልስፍናውንም የጥናት ዘዴዎችንም ከሃይማኖት መለየት አትችልም፣ የተዋሃዱበት ዘመን ስለነበር ማለት ነው። ስለዚህ ልዩ ልዩ አይነት የጊዜ አቆጣጠሮች ከሃይማኖቶች እሳቤ፣ ትውስታ፣ memory ውስጥ ትልቅ ቦታ ካላቸው ነገሮች ጋር አያይዞ ታሪክን ከዛ አንጻር መቁጠር የተለመደ ነገር ነው ማለት ነው።
መልካም መምህር ዳንኤል፣ ይህን ጥያቄ ቀጥታ ወደ አንተም እንደምሰነዝረው እንግዲህ በታሪክ ፍሰቱ ውስጥ የታሪክ የጊዜ አከፋፈሎች ምን ይመስላሉ? ራሱ ከታሪክ ዲሲፕሊኑ አንጻር የኢትዮጵያ የታሪክ አከፋፈል ከዓለም የተለየ ነው ወይ?
እንግዲህ ታሪክን ታሪክ ከሚያሰኙት ነገሮች አንዱ ለታሪክ ያለን ጠቅላላ አመለካከት ነው። የጠቅላላ አመለካከት ከምንድን ነው የሚጀምረው? ለምሳሌ ዛሬ የምንኖረው ኑሮ የነገ ታሪክ አካል ነው። አሁን በክርስትና የ history የቤተክርስቲያን ታሪክ ሂደት ውስጥ በጣም ከተለመዱት አነጋገሮች በተለይ በዚህ በቤተክርስቲያን ታሪክ የታወቁ ከሚባሉት ሰዎች ከተናገሯቸው በጣም አስገራሚ ነገሮች አንዱ የእያንዳንዱ ማህበረሰብ፣ የእያንዳንዱ ግለሰብ፣ የእያንዳንዱ የማህበረሰብ አካል የዛሬ እንቅስቃሴ የነገ ታሪክ አካል ነው። ቅዱሳን ይላሉ። ለምሳሌ በጣም ከታወቁት የቴዎዶሲዮስ አንጾኪያ የተባለው ታሪክ ጸሐፊ ስለ ቅዱሳን ታሪክ አጻጻፍ ሲናገር የሕይወት ታሪካቸውን በእግዚአብሔር የታሪክ መዝገብ ውስጥ የጻፉ ናቸው ይላል። ምንድነው ይሄ? እያንዳንዱ ጻድቅ በዕለት የሚኖረው ኑሮ፣ በዕለት የሚያሳልፈው የቅድስና ተጋድሎ የቅድስና ሕይወት ታሪክ አካል ነው። የዚያ ታሪክ አካል ነው። እኛ ገድል ወይም ሕይወተ ቅዱሳን፣ እኛ አሁን ሁለቱንም የሰማዕታትንም የቅዱሳንንም ገድለ ቅዱሳን፣ ገድለ ሰማዕታት ነው የምንለው በእኛ በግዕዙ ስያሜ። ወደ ላቲኑ ወደ ግሪኩ ስንሄድ የቅዱሳን ሲሆን የሕይወተ ቅዱሳን the life of saints ነው የሚሉት። የሰማዕታት ሲሆን ደግሞ Acts of the Martyrs ወይም ተጋድሎ በሚል ይሉታል። የተለየ ነገር ሆኖ አይደለም፣ ያው ለአገላለጽ በሚመች መንገድ ለማለት ነው። ይሄ እንግዲህ ምንድን ነው የታሪክ አረዳዱና አመጣጡ መሰረቱ የወል ነገሮችን መሰረታዊ ነገሮችን ያሟላ ነው። አሉታዊም ሆነ አዎንታዊ ስራ የምንሰራቸው ስራዎች የታሪክ አካል ናቸው። ስለዚህ አሁን በታሪክን ታሪክ ከሚያደርገው ነገር ስንል ምንድነው? ይሄ ታሪክ የሚሆነውን ነገር ለይቶ በታሪክ አተራረክ ውስጥ በጊዜ በቦታ ሰንዶ ቅደም ተከተል አስቀምጦ መተረክ ትልቁ የታሪክ አካል ነው። በጣም መሰረታዊ የሆነው ይሄ በተለያየ ስያሜ ራሱን የቻለ ሳይንስ ነው። አንደኛ የታሪክ አተራረክ ሳይንስ በራሱ ትምህርት እውቀት ነው። ሁለተኛ ደግሞ methodology ነው። ታሪክን የመተረኪያ ስልት ዘዴ ነው።
ዘዴ ነው።
ስለዚህ ያ ስልትና ዘዴ ታሪክን ለመተረክ ብቻ ሳይሆን ታሪክን ለማጥናት፣ ለማወቅ፣ ቅድም ወንድማችን በረከት እንዳነሱት ለምሳሌ ታሪክን የማንነት መገለጫ ለማድረግ እነዚህ ነገሮች መሰረታዊ ናቸው። የትኛው ቦታ ከየትኛው ጋር ግንኙነት አለን? ምክንያቱም በታሪክ ውስጥ አንድ ወጥ ታሪክ ብቻ አይደለም የሚተረከው። ታሪክ ከሌላው ጋር ያለው ግንኙነት፣ ትስስር አብሮ ይተረካል። ማህበረሰብ ሁልጊዜ የተሳሰረ ስለሆነ ማለት ነው። በታሪክ ውስጥ የጊዜና የቦታ ካልሆኑ በስተቀር ሌሎች ገደቦች የሉ።
የጊዜና ቦታ ማለት ያ ታሪክ የተፈጸመበት የተወሰነ ጊዜና ቦታው አለ።
አዎ፣ ትልቁ agreement ነው ይሄ። በተለይ በቤተክርስቲያን ታሪክ ውስጥ የሰው ልጅ ታሪክ ሁሉ የሰው ልጅ ታሪክ ነው። የትኛውም ቦታ ይፈጸም የሰው ልጅ ታሪክ ነው። የሚለየው የሚገድበው ጊዜና ቦታ ነው። ምክንያቱም የሰው ልጅ በጊዜና በቦታ የተገደበ ነው። ስለዚህ የሆነ ቦታ ላይ ተሰርቷል ብለህ በቦታ ሊገደብ ይችላል። የኢትዮጵያ ታሪክ፣ የግብፅ ታሪክ ወይም የፍልስጤም ታሪክ ልንለው እንችላለን። በቦታ ነው ያን የገደብ ነው።
እዛ ቦታ ላይ የተፈጸመ ታሪክ እንደማለት ነው።
ያ በቦታ ሲወሰን ነው። ያ በቦታ በመካን ሲወሰን ነው። በጊዜ ሲወሰን የ13ኛው ክፍለ ዘመን ታሪክ፣ የ12ኛው ክፍለ ዘመን ታሪክ እንለዋለን እንጂ በዚህ ገደብ እናየዋለን እንጂ የሰው ልጅ ታሪክ ሁሉ የማንኛውም የሰው ልጅ ታሪክ ነው። የትም ቦታ ይፈጸም የሰው ልጅ አንድ የሚያደርገው የጋራ እሴቱ አካል ነው። የሰው ልጅ ታሪክ ነው።
የሁሉም የሰው ልጆች ሁሉ ታሪክ ነው።
አዎ፣ ለምሳሌ የሐዋርያት ታሪክ የኢትዮጵያ ቤተክርስቲያን ታሪክ ነው። ሐዋርያት የኖሩት፣ ሰማዕትነትን የከፈሉት፣ ያስተማሩት የተለያየ ቦታ ነው። ግን የሁሉም ሐዋርያት ታሪክ የቤተክርስቲያን ታሪክ ነው። ይሄ እንትን ልንለው አንችልም። ከሐዋርያት በፊት የተነሱት የነቢያት ታሪክ የአምልኮተ እግዚአብሔር ታሪክ ነው። አይሁዳዊ ሆነ፣ አረባዊ ሆነ፣ ኢትዮጵያዊ ሆነ፣ የትኛውም አካል ሕዝብ ሆነ ያንን ታሪክ ይጋራዋል። የጋራ ታሪኩ ነው። የቅዱሳን ሐዋርያት በኋላ የተነሱ ሊቃውንትም ታሪክ ያ ነው። አሁን ወደዚህ የመጣሁት ለምንድን ነው? መጀመሪያ ወደ እነዚህ ፍሰቶች፣ ወደ ታሪክ አተረጓጎሞችና ቅደም ተከተሎች chronology የምንለው፣ ከዚያ አከፋፈል የምንለው periodization የጊዜ ክፍል የምንላቸውን ነገሮች ወደዚያ ስንመጣ መጀመሪያ መተው ያለብን መሰረታዊ ነገሮች አሉ። ታሪክ የሆኑና ታሪክ ያልሆኑ ነገሮችን መለየት ይፈልጋል። ተረት የሆኑ ታሪክ የሚመስሉ ነገሮች አሉ። ተረቶች እንላቸዋለን። አንዳንዴ myth ኦች፣ mythology ዎች የምንላቸው ማለት ነው። አፈ ታሪኮች አሉ። በጽሁፍ ወይም ደግሞ በጊዜና በቦታ ተሰፍሮ መረጃ የማይቀርብባቸው ግን እንደ ታሪክ እየተላለፉ የሚመጡ፣ አንዳንድ ጊዜ ከዕለታት አንድ ቀን once upon a time እያልን የምንተርካቸው፣ አሁን ይሄ ለጊዜ ገደብ የማይሆን ስለሆነ ማለት ነው።
ግን ደግሞ እንደ ታሪክ ተይዞ የሚነገሩ የሚተረኩ በጊዜና በቦታ
የትኛው time፣ የትኛው ቦታ ላይ፣ የትኛው ጊዜ ላይ የሚለውን እነዚህን እያስወገድን ካልመጣን ታሪክን በጊዜና በቅደም ተከተል ማስቀመጥ አንችልም። አንዱ መሰረታዊ የሚተው ነገሮች ናቸው። ከዚያ ሶስተኛ የውሸት ታሪኮች አሉ። መስለው pseudo history ይባላሉ። ታሪክ መስለው ግን ታሪክ ያልሆኑ ነገሮች ሰዎች አንዳንዴ ይፈጥራሉ። እንደ ልብ ወለድ ይፈጠራሉ። የቅዱሳን ታሪክ ላይ ወደድኩ ብለህ አትጨምር፣ እግዚአብሔር ከወደዳቸው በላይ አትወዳቸውም። ጠላሁ ብለህ አትቀንስ፣ አንተ ብጠላቸው እግዚአብሔር ከፈቀዳቸው ምንም ነገር አታመጣም። ስለዚህ እነዚህ ነገሮች የዚህ አካል ናቸው። ስለዚህ ምንድን ለማለት ነው? እነዚህ ታሪክ የሚመስሉ ታሪክ ያልሆኑ፣ ሆን ብለው ደግሞ ምናልባት ታሪክን እዚህ ዘመን ላይ ሆነን እዚያ ዘመን ያለውን በእኛ አይን ለማየት መሞከር፣ ባልነበርንበት ዘመን እንደኖርን አድርገን ታሪክን የመተረክ እሳቤዎችም አሉ። እነዚህ ነገሮች በጣም መሰረታዊ ነው። ወደዚያ ስንገባ ማለት ነው ታሪክን በጊዜ ለመስፈር በቅደም ተከተል ለማስቀመጥ መተው የሚገባቸው በታሪክ ውስጥ መሰረታዊ ውሳኔዎች አሉ፣ ስምምነቶች አሉ። እነዚያን መተው ያስፈልጋል። ያን ካደረግን በኋላ ነው እንግዲህ ወደ ታሪክ አተራረክ ቅደም ተከተል ውስጥ የምንገባው ማለት ነው። አንደኛ ታሪክ ሲሰራ እንደ ክንውኑ ቅደም ተከተል ያለው ነው። ምንም ብናደርገው ቅደም ተከተል ያለው ነው። በአንድ ወቅት በአንድ ጊዜ የሚሰሩ ታሪኮች በአንድ ጊዜ ይተረካሉ። በመዋዕሊሁ ለንጉሥ ገሌ ተብሎ ለምሳሌ ምንድነው? ትእዛዝ ወፅአ እምኀበ አውግስጦስ ቄሳር ይልና በቄሳር ዘመን ትእዛዝ ወጣ ይላል። አሁን ይሄም ሕዝብ ሁሉ ይቆጠር ዘንድ ነው ይላል። አሁን ይሄ አንድ ክስተት ነው። ሕዝብ ሁሉ ይቆጠር ዘንድ ትእዛዝ አወጣ አውግስጦስ ቄሳር። መናገር የፈለገው ስለ አውግስጦስ ቄሳር የሕዝብ ቁጥር፣ ሕዝብ እንዲቆጠር አዋጅ ማወጁ አይደለም። ያ ክስተት በተከናወነበት ዘመን ሌላ አንድ ክስተት ተፈጥሯል። በጣም ትልቅ ታሪካዊ፣ ሃይማኖታዊ የዓለምን የታሪክ ፍሰት ወደ አንድ አቅጣጫ የሚያሻግር ታሪክ ተፈጥሯል። የጌታችን መወለድ ነው። ስለዚህ አሁን ምንድነው የሆነው? ይሄንኛው የአውግስጦስ ቄሳር ትእዛዝ ማውጣት ለዚያ ታሪክ coincidence ወይም በአንድ ወቅት ላይ የተፈጠረ ተገጣጣሚ ሆኖ ለምን ተጠቅሞታል ወንጌላዊው ያንን ሲጽፍ ለዚህኛው ክስተት መፈጠሪያ ዕለት ማነጻጸሪያ፣ ያ ክስተት ለመከናወኑ እንደ አንድ የታሪክ ምስክር ማነጻጸሪያ አድርገው ቆጠሩት።
ተገጣጣሚ
ይሄ ሲሆን በአንድ ክስተቶች በአግድሞሽ የሚፈጠሩ ሌሎች ክስተቶች ይኖራሉ። ከዚያ ደራርቦ ተናገረ። መላእክት ከእረኞች ጋር መዘመራቸው ምናምን ሌሎቹን ታሪኮች አብሮ ተረከ ማለት ነው።
ጸሎተ ሃይማኖት ጋርም ተመሳሳይ ነገር ነው አይደል ያለው? በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ ሲል
ልክ እንደዚያ ማለት ነው። አሁን ጴንጤናዊ ጲላጦስ የገሊላ ገዢ በነበረበት ጊዜ እንደዛ አይነት ነገር ተፈጠረ ብሎ ይሄንን ጲላጦስና ክርስቶስ መገናኘታቸውን፣ ጲላጦስ በታሪክ ውስጥ በሮማን ታሪክ ውስጥ ያለ historical figure ነው፣ አንድ ታሪካዊ ማንነት ነው። እሱ በነበረ ጊዜ ግን ይሄም ክስተት ተፈጽሟል ለሚለው ማሳያ ማነጻጸሪያ ሆኖ ተቀመጠ ማለት ነው። ሌሎቹም እንደዚሁ ሄሮድስ በነገሰ በዚህ ጊዜ ሕፃናት ተገደሉ፣ ሕፃናት ቤተልሔም ተገደሉ። እነዚህ የሚሉት በአንድ ክስተት ውስጥ ያሉ ነገሮችን በአንድ አይነት ደረጃ የምናይበት፣ ከዚያ ከአንድ ክስተት ቀጥሎ ሌላ ክስተት መከተላቸው ደግሞ በቅደም ተከተል የሚመጡበት ነው። ይሄ ግን ሲሰፈር ሁል ጊዜ ጊዜውና ቦታው አብሮ ነው። አሁን ክርስቶስ የተወለደበትን እንዴት አድርጎ እንደገለጸው ተመልከት። ጊዜውን አውግስጦስ ቄሳር እንደዚህ ባደረገበት፣ ቦታው ቤተልሔም፣ ቤተልሔም እንደዚህ አይነት የበረት ግርግም ብሎ ቦታው፣ ጊዜው፣ ሰዓቱ ሁሉ ሳይቀር ይሄን ክስተት ይተርካል። እንግዲህ የታሪክ አጻጻፍና የታሪክ ቅደም ተከተል አካሄድ ሂደቶች ውስጥ እነዚህ በጣም መሰረታዊ ናቸው። በክርስትና ትምህርት ውስጥ፣ በቴዎሎጂ ትምህርት ውስጥ በአጠቃላይ ቅድም መምህር ግርማ እንዳሉት ታሪክ ትልቅ ቦታ አለው። ከዶግማ ከምን ምንጭነት ወደዚያ እንዲሆን ያደረገው አንዱ ነገር መጽሐፍ ቅዱስ የሚጀምረው በታሪክ ነው። ሲጀምር እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ በመጀመሪያ ጊዜ ሰማይና ምድር ብሎ ክስተትን ነው የሚጀምረው። አዲስ ኪዳን የምትጀምረው በታሪክ ነው። መጽሐፈ ልደቱ የጌታችን የመድኃኒታችን ኢየሱስ ክርስቶስ የትውልድ ቁጥሩም ይሄን ይመስላል ብሎ በታሪክ ነው የሚጀምረው። የቤተክርስቲያን ሕልውና የመጀመሪያዎቹን የሐዋርያት ዘመን የቤተክርስቲያን ሕይወት የምናየው ቅዱስ ሉቃስ በጻፈልን የቤተክርስቲያን ታሪክ ሂደት ውስጥ ነው እና ቅዱስ ሉቃስ ወንጌላዊ ብቻ አይደለም፣ የታሪክ ጸሐፊ ነው። በጣም የተዋጣለት የታሪክ ጸሐፊ ነው። ቦታን ጊዜን ሳያፋልስ በዚያን ጊዜ የተደረጉ ክስተቶችን ቅደም ተከተላቸውን ስዕላዊ የሆነ የታሪክ አጻጻፍ የ pictographic historical narration የምንለውን በሚገባ የሚጽፍ የታሪክ ሊቅ ሆኖ እናገኘዋለን። ሐዋርያው ቅዱስ ጳውሎስ በጣም አስገራሚ የታሪክ ሊቅ ነው። እንዴት አድርጎ ታሪክን ከብሉይ ኪዳን እስከ አዲስ ኪዳን እንዴት አድርጎ እንደሚተርከው እናያለን። ሁሉም ወንጌላውያን ታሪክ መምህራን ናቸው። እነዚህ ነገሮች ወደ ምን ይወስዱናል? በቤተ ክርስቲያንና በክርስትና ሕይወት ውስጥ ታሪክ የሚባለው በዋናው እሴቱ ማለት ነው። ታሪክን ታሪክ የሚያደርጉትን ነገሮች በሙሉ ያሟላ የታሪክ አጻጻፍ ዘዴ ነው የምንከተለው። ይሄ ከሆነ ዘንድ እንግዲህ ወደ ጥያቄው ቀጥታ ስመጣ የታሪክ ቅደም ተከተል አጻጻፎች ቢቻል የሰው አስተሳሰብ ውጤት ማለት ነው።
ወደ
ማለት እኛ ምንድነው bias የምንለው ያለምንም ወገንተኝነት አንድን ክስተት በሚገባ የመጻፍ ሂደትን ይፈልጋል።
ወገንተኛነት ሳይኖራቸው
ይሄ በጣም መሰረታዊ ነው። ያን ክስተት በራሱ በክስተቱ ሁኔታ ክስተቱ እንደተፈጠረ እንደተደረገ ማለት ነው መዘገብ። ስለዚህ የመጀመሪያው ትክክለኛ ነገር አንድን ክስተት ከእኔ ፍላጎት ወይም ከተቋማዊ፣ ግለሰባዊ፣ ሃይማኖታዊ ወገንተኝነት በጸዳ ሁኔታ ክስተቱን ቅደም ተከተሉን ጠብቆ ማስቀመጥ መቻል ነው። ቅደም ተከተል የሚሰጠን ምንድን ነው? ጊዜ ነው ወይም የጊዜ ስፍር ነው። አሁን እዚህ ላይ በጣም ሰፊ ችግሮች ይፈጠራሉ። በታሪክ የጊዜ ስፍር ቅድም ዲያቆን በረከት አንስቶት የነበረው የጊዜ ስፍር በታሪክ ሂደቶች ውስጥ በጣም ብዙ ጊዜ ልውውጦች ገጥሞታል።
ስለዚህ ያ የጊዜ አስተሳሰብ የጊዜ ሁኔታ በራሱ መሰረታዊ ነውና ጊዜ በምንድን ነው የተለካው? እንዴት ነው የተለካው? ይሄ ዓመት ለመሙላት ዓመተ ምሕረት ለመጻፍ ወይም ዓመተ ዓለም ለመጻፍ እነዚህ ነገሮች መሰረታዊ ናቸው። የጊዜ ስፍሩ መሰረታዊ ነው። ይሄን ተከትሎ አንድ ክስተት ክስተቱ በተደረገበት ቦታና ጊዜ በአግባቡ ቅደም ተከተሉን የመጻፍ ሂደት ትልቁ የታሪክ ሂደት ነው። ይሄ እንደ ታሪክ ስልጠናም የታሪክ ቅደም ተከተል አጻጻፍ ተብሎ በሚገባ ታሪክ ጸሐፊዎች እንደው በልምድም ያገኙት በትምህርት የሚከተሉት መሰረታዊ የታሪክ አጻጻፍ ስልት ነው። ሁለተኛው የታሪክ ቅደም ተከተሎች እንዳሉ ሆነው የታሪክ አንጓዎች የሚባሉ አንጓ አንጓ የሆኑ በታሪክ ሂደት ውስጥ እንደ ዘመን መስፈሪያ ከቅደም ተከተል ባሻገር ዘመን መስፈሪያ ተደርገው የሚቆጠሩ አሉ። የኢትዮጵያ ሊቃውንት ለምሳሌ ቤተክርስቲያን የእምነት ታሪክ ሲተርኩ በሶስት ይከፍላሉ። ራሱን ችሎ እንደውም አለቃ አያሌው ታምሩ በሶስቱ ሕግጋት የሚለው መጽሐፋቸው የኢትዮጵያ እምነት በሶስቱ ሕግጋት ብለው ያስቀመጡት ነገር ምንድነው?
የኢትዮጵያ እምነት በሶስቱ ሕግጋት
ከሕገ ልቡና ወደ ሕገ ኦሪት መሸጋገሪያው ትልቅ አንጓ ነው። ትልቅ ይሄ መሰረታዊ ነገር ካልተጻፈ ሕግ ወደ ተጻፈ ሕግ የተሸጋገርንበት፣ ሕጉ የለም ማለት አይደለም። ሕገ ልቡና ብለውታል። ሕግ መኖሩን ለማሳየት የልቡና ሕግ አለ። ያልተጻፈ ስርዓት አምልኮ በየተራራው በየሸንተረሩ መሰዊያ ሰርተው ያመልኩ የነበረው እግዚአብሔርን ያመልኩበት የነበረው ዘመን አልፎ በቤተ መቅደስ በተሰራ ድንኳን በተሾሙ ካህናት በተመረጡ ነዋያት በተሰፈረ ጊዜ እግዚአብሔርን የሚያመልኩበት ስርዓት የተሰራበት ትልቅ መሸጋገሪያ ነው። ሕገ ኦሪት የምትባለው የመጣችበት ስለሆነ ይሄን ሽግግር አንድ የዘመን መስፈሪያ ተደርጎ ተቀምጧል። ከነ ጊዜው ነው። ጊዜው ዘመኑ የሙሴ ጊዜ ነው፣ የተሰፈረ ነው። ቅድመ ልደተ ክርስቶስ 1600 ዓመት ተብሎ ለሙሴ የተሰጠው ሕጉ ቦታው ሲና ተራራ ተብሎ የተሾሙት ካህናት ሌዋውያን ተብሎ ይሄ በደንብ በታወቀ ነገር ታሪክ አንድ አንጓ አልፏል ተብሎ ተወስዷል። እንደገና ይሄ ትንቢት ኖሮት ምሳሌ ኖሮት ደግሞ በወንጌል ይሄ ሁሉ ስርዓት ምሳሌነቱ፣ ተስፋነቱ፣ ትንቢትነቱ የሚፈጸመው በክርስቶስ መወለድ ነው። ክርስቶስ ሲወለድ ደግሞ ሌላ የታሪክ አንጓ ተፈጠረ ማለት ነው። ይሄ ደግሞ ሌላ አንጓ፣ ይሄ ክርስትና የምታምንበት የታሪክን የመከፋፈል ታሪክን በአንጓ በአንጓ ከፍሎ የማየት በዚህ አንጓ ውስጥ
አንዱን ክስተት በዚህ በሕገ ልቡና፣ አንድን በኦሪት፣ አንድን ደግሞ በሐዲስ ብሎ በሶስት ዋና ዋና አንጓዎች ተከፍሎ ይቀመጣሉ ነው።
በዚያ መክፈል ነው። አሁን ይሄ ወዴት ይሄዳል? ወደ ቴዎሎጂ ይሄዳል። አዲስ ኪዳን ስንል አዲስ ኪዳን የተጀመረበትን የታሪክ ዘመን ይይዛል። አዲስ ኪዳን ስንል የአዲስ ኪዳን ትውልድን ይይዛል። አዲስ ኪዳን ስንል በዚያ ውስጥ ብዙ እንደገና በዚያ አንጓ ውስጥ ደግሞ ሌሎች ቅደም ተከተሎችን ደግሞ እንከተላለን።
ንዑስ ክፍልፋዮች ሊኖሩ ይችላሉ።
የሐዋርያት ዘመን እንላለን፣ የሰማዕታት ዘመን እንላለን፣ የሊቃውንት ዘመን እንላለን። ከዚያ ድህረ ሊቃውንት ዳህርተ ሊቃውንት የተነሱበትን ዘመን እናነሳለን። እነዚህን በጊዜ እየሰፈሩ የማየት ሂደት ለምንድን ነው እነዚህ የተፈጠሩት? የአንድ ተመሳሳይ ታሪኮች በወጥነት የሄዱበት ጊዜ ያንን በሚገባ ለይቶና ሰፍሮ የማየት ሂደት ነው። ይሄ ብዙ መስፈሪያዎች አሉት። ይሄ አንጓ የመክፈል ሂደት በጣም ብዙ መስፈሪያዎች አሉት። ለምሳሌ አሁን በተደጋጋሚ medieval ምናምን እያልን ይሄ መካከለኛው ዘመን እያልን ዝም ብለን የምንናገረው የአውሮፓውያን አከፋፈል የአውሮፓውያንን አስተሳሰብ የያዘ ነው። ያን አስተሳሰብ የያዘ ነው። በሙሉ የሚከተለው የእነሱን የታሪክ አንጓ ፍሰት ነው። የእነሱን ሂደት ነው የሚከተለው። ይሄ መጽሐፍ ቅዱሳዊም ነው። ለምሳሌ ናቡከደነጾር ያየው ህልም ለዳንኤል የነገረው ይሄ በራሱ የታሪካዊ አንጓ የወርቅ ዘመን፣ የብር ዘመን፣ የሸክላና የብረት ዘመን እያለ የከፋፈላቸው ክፍሎቹን እናያለን። የአሶር፣ የባቢሎኒያን፣ ከዚያ በኋላ የግሪክና ሮማን ዘመን መከፈል ይህንን ሂደቶች ውስጥ እናያለን። ይሄ ያለ ተፈጥሯዊ ነገር መሆኑን በታሪክ ውስጥ ተፈጥሯዊ ነገር መሆኑን የምናይበት ነው። ያንን ግን አንድ ማህበረሰብ ራሱ ነው የሚከፍለው፣
አሁን ለምሳሌ የአውሮፓውያን ከሆነ ራሱ የአውሮፓውያን የታሪክ ባለሙያዎች ነው የሚከፍሉት።
የራሱን በቃ ያ የአውሮፓውያን የታሪክ አከፋፈል ሂደት ነው። እነሱ ባይዛንታይንን የ ancient ታሪካቸው መክፈያ አድርገውታል። የባይዛንታይን ስርወ መንግስት መለወጥን 6-7ኛውን ክፍለ ዘመን ancient ታሪክ ማብቂያ አድርገው የ medieval መጀመሪያ አድርገውታል።
የመካከለኛው መጀመሪያ
የመካከለኛው መጀመሪያ አድርገውታል። ከዚያ በኋላ ደግሞ ይሄ Enlightenment Renaissance ላይ ጀምሮ ይሄ ህዳሴ የሚሉትን ዘመን ጀምሮ ለረጅም 200 300 ዓመት ቆይቶ አብርሆት የሚሉት ዘመን ያ ሲመጣ ደግሞ ያንን ደግሞ የዘመናዊ ታሪክ የ modern ታሪክ መክፈያ አድርገውታል። አሁን እንደገና ደግሞ post modern ብለው ደግሞ ከ modern ደግሞ አልፈው የ post የድህረ ዘመናዊነት ክፍል ብለውታል። ይሄ የሚከተለው የእነሱን ማህበራዊ ለውጥ፣ እነሱ ውስጥ ያሉትን ማህበራዊ ብቻ አይደለም፣ ፖለቲካዊ፣ ኢኮኖሚያዊ፣ የውትድርና የነዚህ አይነት ነገሮች ለውጥ መሰረት አድርጎ የሚከፈል ነው። ማንኛውም ማህበረሰብ ቻይና ብትሄድ ይሄ የለም። ቻይናውያን ደግሞ የራሳቸውን ዘመን የሚከፍሉት በራሳቸው የራሳቸውን የታሪክ የማህበረሰብ ታሪክ መሰረት አድርገው ነው።
ሌላ አይነት አከፋፈል ዘዴ ሊከተል ይችላል።
ወደ ሩሲያ ብትሄድ ሩሲያ የራሷን የዘመን አከፋፈል ነው። የታሪክ አመሰራር የሀገሪቷ የምስረታ የሀገረ መንግስት መስረታቸውን ሁሉ መሰረት አድርገው የሚተርኩት በራሳቸው ነው። ስለዚህ ይሄ ምንድነው ዋናው መሰረታዊ ነገር እሴቱ የሚመነጨው ከራስ ነው እና ለውጡ የማህበረሰባዊ ለውጦችን የሚከተለውም የራስን ማህበራዊ ለውጥ፣ ማህበራዊ ኢኮኖሚያዊ፣ ማህበራዊ ፖለቲካዊ ለውጦች መሰረት አድርጎ ነው ይሄ አከፋፈል የሚሄደው ማለት ነው። እና ማወቅ ያለብን መሰረታዊ ነገር ዝም ብሎ የሚከፈል ነገር አይደለም። ድንገት ብድግ ብሎ እዚህ ዘመን ላይ እንዲህ ሆኗልና እንዲህ እናድርግ ተብሎ የሚደረግ ነገርም አይደለም፣ ስምምነትም አይደለም። በትክክል አሳማኝ የሆኑ ማሳያዎች ይፈልጋል። ያ ዘመን እዚህ ላይ የዚህ ዘመን መክፈያ ነው፣ አንጓ ነው እንድንል የሚያስደርጉ መሰረታዊ ነገሮች ይፈልጋል።
መልካም፣ ይህን ጥያቄ ወደ በረከትም ወደ መምህር ግርማም ወስዳለሁ። መጀመሪያ ለዲያቆን በረከትም ወስደው ቅድም መምህር ዳንኤል ሲያነሳው የነበረ ሀሳብ አለ። በተለይ የጋራ ታሪክ የጋራ ታሪክ የሚሉ ሀሳቦች አሉ። ራሱ የጋራ ታሪክ የሚባለው ነገር ምንድን ነው? ይህን ሀሳብ ልውሰድና መምህር ግርማ እርስዎ ጋር ደግሞ የእነዚህ የታሪክ ዘመን አከፋፈሎች በኢትዮጵያ ምን ይመስላሉ የሚለውን ደግሞ ከእርስዎ ጋር እናያለን ማለት ነው። የጋራ ታሪክ ምንድን ነው በረከት?
የሰው ልጆች ታሪክ ሁሉ የጋራ ታሪክ ነው። ምክንያቱም የሰው ልጅ በአብዛኛው የሚጋራው ነገር ስላለ ከዚያ ይማራል። የታሪክ ዋናው ዓላማ ደግሞ መማር ነው። ስለዚህ ከሰው ልጆች ጋር ሁሉም ጋር የጋራ ታሪክ አለን ማለት ነው። ሰው ስለሆን ብቻ ሰውነት በሚባለው ውስጥ ለምሳሌ ክርስትና ታሪክ እኮ የዓለም ሁሉ የጋራ ታሪክ ነው። ሌሎችም የጋራ ታሪኮች አሉ። እንደዚህ ትላልቅ የሆኑ የሰው ልጆች ሁሉ የሚያካትቱ ማለት ነው። ለምሳሌ ስነ ጽሁፍ የተጀመረበት ዘመን የጋራ ታሪክ ነው። በዓለም ላይ የሰው ልጅ የሚቀይሩ ነገሮች የተፈጠሩበት ነገር የጋራ ታሪክ ነው።
የሰው ልጆች ሁሉ ታሪክ ነው የሚሆነው።
የሰው ሁሉ ታሪክ ነው። የአንድ አካባቢ ታሪክም ቢሆን ለዚያ አካባቢ ብቻ እንደ ፓተንት መብት ተሰጥቶ የሚቀመጥ አይደለም። ከአንድ ማህበረሰብ ሌላው መማር ይችላል ማለት ነው። ስለዚህ በአንድ በኩል ታሪክ የጋራ ነው ማለት እንችላለን። ትምህርት የጋራ እንደሆነ ሁሉ ታሪክም የጋራ ነው፣ universal ነው። በሌላ በኩል ግን የአንድ አካባቢ ሰዎች ወይም አንድ ማህበረሰብ በጋራ ያደረገውን ነገር የሚያስታውስበት ስለሆነ ለዚያ ማህበረሰብ ደግሞ የተለየ ቦታ አለው ያ ነገር። ለምሳሌ የኢትዮጵያ ታሪክ ብትል ኢትዮጵያውያን በታሪካቸው ያደረጉትን ነገር ያለፉበትን ነገር ጥሩም ሆነ መጥፎ የሚያዘክሩበት የሚያስታውሱበት ነው እና ያ ለኢትዮጵያውያን የተለየ ቦታ አለው። ለኢትዮጵያውያን የጋራ ታሪክ ነው። ጠበብ ስናደርገው ደግሞ የሆነ አካባቢ ከኢትዮጵያ ውስጥ የሆነ አካባቢ ብቻ የሚመለከት ታሪክ ሊኖር ይችላል። ታሪክ እንደተሰነደ ማስረጃ እንደ እውቀት የጋራ ነው። ግን እንደ ድርጊት እንዳለፈ ድርጊት ያንን ድርጊት ያደረጉ ሰዎችን በተለየ ሁኔታ ይመለከታል። በተለየ ሁኔታ ያ ድርጊት ያስተሳሰራቸውን አካላት በዚያ ድርጊት ውስጥ በአዎንታዊም ባሉታዊም የተሳተፉ አካላትን ያጠቃልላል ማለት ነው። ስለዚህ ሰፋ አድርገንም ጠበብ አድርገንም ልንተረጉመው እንችላለን።
መልካም መምህር ግርማ፣ ቅድም ዳንኤል ጀምሮት የነበረ ሀሳብ አለ። በተለይ የታሪክ አተራረክና አከፋፈል የሚል ነው። እንደ ዓለም አቀፍ ያለውን ከዳንኤል ጋየን በኢትዮጵያ ታሪክ ውስጥ ያለው የታሪክ አከፋፈል ምን ይመስላል?
የቀደመው ሀሳብ ላይ መነሻ አድርጌ በሁለቱም እንደ ጉልህ ነገር የሚታየው የሰዎች እይታ ነው። ምን ያህል ሚና እንደሚጫወት ሰዎች ክስተቶቹን ታሪክ የተመሰረተበት ያ ክስተት ነው። ቀደም ሲል እንደተነጋገር ነው ባልሆነ ነገር ላይ ባልተፈጸመ ነገር ላይ ታሪክ የለም፣ እውነታው ማለት ነው። ታሪክ የለም ስንል ግን ባልተፈጸመ ባልተደረገ ነገር ላይ የተመሰረቱ ወይም ደግሞ የተፈጠሩ ታሪኮች የሉም ማለት ደግሞ አይደለም።
የፈጠራ ታሪኮች ዓለማችን ላይ ብዙ አሉ። እንደ ተረት የተነገሩቱ እንደ ታሪክ ተደርገው የተወሰዱ ብዙ አሉ። እይታን ያነሳውበት ምክንያት ምንድን ነው? አሁን ቀደም ሲል በተነሳው የአከፋፈል ሂደት ላይ ራሱ ብናየው በዓለም አቀፍ ደረጃም ሆነ በኢትዮጵያም ይሄ ክስተት ይሄ አጋጣሚ በታሪክ ውስጥ የተከናወነ አብይ ድርጊት ነውና ከዚህ እስከዚህ ተብሎ ለመክፈል መነሻ ነው ወይም መድረሻ ነው ሲሉ ሰዎች የሰዎቹ ስለዛ ክስተት ወይም ድርጊት ያላቸው እይታ በጣም ወሳኝ ነው። መለያየቱ ከዚህ የተነሳ አድርጌ ነው የምረዳው እኔና በሃይማኖት መለያየት፣ በታሪክ እይታ መለያየት እንዲኖር የቻለበት ምክንያት ይሄ ስለሆነ በሰዎች ዘንድ ማለት ነው። ኢትዮጵያውያን ሊቃውንት ብዙ ጊዜ ታዝባችኋል፣ እርግጠኛ ነኝ። የኢትዮጵያ ቤተክርስቲያን ታሪክ በዛውም የኢትዮጵያ ታሪክ ብሎ ወስሙ ለካልእ ፈለግ ግዮን ውእቱ ያውድ ምድረ ኢትዮጵያ ይላል። ዘፍጥረት ምዕራፍ 2 ቁጥር 13 ነው። ኢትዮጵያ ማለት ስለሆነ ማለት መሰረቱ በቤተ ክርስቲያን ታሪክም ውስጥ ከሕገ ልቡና የጀመረውን ሕገ ልቡና ከፍጥረተ ዓለም ሰዎች ከነበሩበት ጊዜ ጀምሮ ለታሪክ የሰው መኖር ግድ ስለሆነ ሰው አለ፣ ታሪክ አለ። ትናንቱን ሲተርክ ሰው ታሪክ የሚባለው ነገር መጣ። ስለዚህ በዚህ ሂደት ውስጥ የት አካባቢ ነው ኢትዮጵያ ብሎ ታሪክ ለመስራት የት ነው ቦታው? ቅድም መቼ ነው ጊዜው? እነዚህ ሁሉ መሰረት ሆነው ቦታውን ለመጥቀስ ያን ጌዮንን አነሳ። እዛው ላይ ደግሞ ሊቃውንት ሲተረጉሙ እርሱም አባይ ነው አሉ። ቀጥተኛ አመላካች ስፍራ ተገኘለት። እዚህ በዚህ ዙሪያ የተገኘ ይኖር የነበረ ሕዝብ ታሪክ ሆኖ ተሰራና አብሮ የሃይማኖት ታሪኩ ሕገ ልቡና ከዚህ ጋር የተያዘው እስከ ታቦተ ጽዮን መምጣት ድረስ ያለውን ጊዜ በዛ ከፈለ፣ የሕገ ልቡና ዘመን ብሎ ማለት ነው። የአንድ አምላክ እምነት በብሉይ ኪዳን ስርዓትና ትምህርት መሰረት ደግሞ ንግሥተ ሳባ ቀዳማዊ ምኒልክ የታቦተ ጽዮን መምጣት ከእርሱ ጋር የብሉይ ኪዳን ስርዓት በስርዓቱ ልክ የመስዋዕተ ኦሪት መፈጸም እነዚህን የያዘና ደግሞ ቀደም ሲል የተገለጸ ነው ክርስትና ወደ ኢትዮጵያ እስከመጣበት ጊዜ ድረስ ያለውን ታሪክ የያዘ ሁለተኛው ጀርባ ማለት ነው። አሁን የክርስትናውን ታሪክ በንዑስ አከፋፈል ይህን በዋናነት ይዞ በንዑስ አከፋፈል የመጀመሪያው የትውውቁን የመጀመሪያው ስብከት ብሎ first evangelization የሚሉት period ነው። ሁለተኛው የቅዱስ ፍሬምናጦስን ወይም የንጉስ የነገስት አብርሃ ወአጽብሃን ዘመን ከቅዱስ ፍሬምናጦስ ጋር አድርጎ እስከ ተስዓቱ ቅዱሳን መምጣት ጊዜ ድረስ ያለው ነው። አሁን ዘመነ ክርስትና ወይም ሕገ ወንጌል ባለው ውስጥ ያሉ ንዑስ ክፍሎች ደግሞ የመስፋፋቱ ታሪክ ይሄ ሆነ። በዛ ላይ ቀደም ሲል መምህር ያነሱት ክስተቶች ይጨመራሉ ማለት ዋና ዋና እይታ ያስፈለገበት ምክንያት እይታውን አሁን ጠቀሜታን አንድ ነገር ይሄ ጉዳይ በታሪካችን ውስጥ ጉልህ በጣም ጠቃሚው ክስተት ስለሆነ ብሎ ሲያይ ሰው ለአንተ ጠቃሚ የሆነው ለሰው ደግሞ ለሌላው ሰው እርሱ ባለው የተለየ እይታ ይሄማ እንደውም ጉዳት ነው፣ በዚህ ረገድ መከፈል የለበትም ብሎ ሌላ ያመጣል። በሃይማኖት እይታ ነገሮችን የሚያይና ከዚህ ውጭ የሚያይም ሰው እንደዛው ቅድም መምህር እንዳነሱት መምህር ዳንኤል በአውሮፓውያኑ በምዕራባውያኑ እይታ አሁን prehistoric፣ historic ከዛም ደግሞ ቀረብ ሲል ancient፣ medieval፣ premodern፣ modern፣ postmodern እያሉ መከፋፈል ምንም ሃይማኖታዊ እይታ የሌለው መሆኑን ያሳያል። በእርግጥ የሃይማኖት ታሪክም ውስጥ ይሄንኑ ነው አይደል የሚጠቀሙት። ግን የታሪኩ ልክ ጥፋት turning point እንደሚባለው ተወስዶ ከዚህ እስከዚህ ያለው ከዚህ እስከዚህ ያለው ብሎ የሚወሰደው ይሆናል ማለት ነው። አሁን በኢትዮጵያ ቤተክርስቲያን ታሪክም ውስጥ እነዚህ ነገሮች ጥቅም ላይ ውለዋል። የትኛው ነው በቤተ ክርስቲያኗ ታሪክ ውስጥ ጉልህ ክስተት የሆነው? ቀደም ሲል እንዳልኩት የክርስትና የመጀመሪያው ስብከት፣ ሁለተኛው የብሔራዊ የመንግስት ሃይማኖት የመሆን ደረጃ፣ ከዛ ደግሞ በመላ ኢትዮጵያና በአካባቢው ሀገራት ሁሉ የተሰበከበትን የመስፋፋት ይዞ እንደዚህ ባሉ ክስተቶች የታሪኩን አከፋፈል ተከትሎ ይሄዳል ማለት ነው።